በአቃቂ ቃሊቲ ክፍለ ከተማ ወረዳ 8 በተለምዶ መስጊድ አካባቢ ተብሎ በሚጠራው አካባቢ ነዋሪዎች ናቸው። ነዋሪዎቹ ከ45 ዓመታት በላይ ከመንግስት ጋር ውል ፈጽመን ስንኖርበት የነበረውን ቤት ለቃችሁ ውጡ ተብለናል ሲሉ ነበር ቅሬታቸውን ያቀረቡት።
30 አፈጻጸም ወጥቶብን በተሳሳተ መንገድ፣ የፍትህ በተዛባ መንገድ ይህን ቤት አስረክበን እንድንለቅ ለቀን እንድንወጣ የተሰጠ የፍርድ ቤት ትዕዛዝ ነው። ሁላችንም ተነሳስተን ወደ እናንተም እንድንመጣ ያደረገ ዋናው ምክንያት።
ቤት ቁጥር አዲስ የሆነ መጋዘን አስለቃችሁ አስረክቡ የሚል መጋዘን መጥቷል። ያ መጋዘኑ ደግሞ እዚህ ቦታ ነው የሚያሳየው በሚል ወረዳ አፈጻጸም መጥቷል የሚል መረጃ ከሰማን በኋላ እሱን ስንከታተል ያው ቤቱ እናንተ ቤት ጋር ነው የሚያመለክተው የሚል ነገር መጣ።
ለበርካታ ዓመታት በቤቱ እየኖርን እያለ እንዲሁም በቀበሌ ስም 7 አባወራዎች ያሉበት የራሱ ካርታ ያለው መሆኑን በግልጽ እየታወቀ እንዴት ፍርድ ቤቱ ሊወስን ቻለ ሲሉ ይጠይቃሉ። ለዚህ ደግሞ ለረጅም ጊዜ የኖሩበት መሆኑና ሙሉ መረጃ እንዳላቸው በመግለጽ።
በደርግ ሳይገባ በፊት ነው የመጣሁት እና እስካሁን ይኸው አለ። አሁን ልቀቁና አውጡ ነው። ልቀቁና አውጡ፣ አርብ ሌት ለቃችሁ እንድትወጡ።
ፍትህ የማዛባት ስራ ነው የተሰራው። በዚህ ደግሞ አሁን እንደ መንግስትም ልዩ ትኩረት ተሰጥቶ ሊፈጸም የማይችል ፍርድ እንደሆነ መያዝ አለበት።
ካቸው ወጥቶ ቤቱን አስረክቦ የሚል በቀጥታ የወረደ ትዕዛዝ ነው፣ የፍርድ ቤት ትዕዛዝ ነው ያለው።
ሐምሌ 16 ቀን 2010 ዓ.ም ከተከሳሹ ወረዳ 8 አስተዳደር ጽሕፈት ቤት በተሰጠ መረጃ ከመነሻውም የከሳሽ መረጃ ካርታና ሌሎች ተያያዥ ጉዳዮች ጠፍተዋል በሚል አዲስ መረጃ እንዲደራጅ ተደርጓል። በአቃቢ ሕግ በኩል በቀረበ በዚሁ መረጃ በክፍለ ከተማው በቀድሞ ከፍተኛ 2 በአሁኑ ወረዳ 8 ካርታ ቁጥር 2262 ጠቅላላ ስፋቱ 1826 ካሬ ሜትር የሆነ ቦታ ለከሳሽ እንዲሰጥ ተወሰነ። ጉዳዩ እስከ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሄዶ ከስር ፍርድ ቤት የወሰነው ውሳኔ በዚሁ አቃቢ ሕግ ተከራካሪነት እንዲጸድቅ ሆኗል። በዚህ ሂደት መጋቢት 30 2014 ዓ.ም የፍርድ ቤት ትዕዛዝ በቀበሌ ቤት ስም ተከራይተው ሲኖሩበት የነበሩት ነዋሪዎች እንዲለቁ የተጠየቁ ሲሆን የወረዳ 8 አስተዳደር ጽሕፈት ቤት አዲሶቹ ስራ አስፈጻሚዎች ጉዳዩን እንደገና መመርመር እንደጀመሩ ይገልጻሉ።
ቦታው ላይ ስንወርድ ያ የተባለውን መጋዘን ማግኘት አልቻልንም። በቦታው ላይ ወረዳው የሚያስተዳድራቸው አምስት አባወራና አንድ ንግድ ቤት ያገኘን በመሆኑ ስለዚህ ለፍርድ ቤቱ ምላሽ የሰጠነው አፈጻጸሙና መሬት ላይ ያገኘነው ተመሳሳይ ባለመሆኑ ማስፈጸም እንደማንችል ለፍርድ ቤቱ ምላሽ ሰጥተናል ማለት ነው።
አጋዥ ይሆን ዘንድ ለፍርድ ቤቱ ከቀረቡ መረጃዎች መካከል ከወረዳ 8 ቤቶች አስተዳደር ጽሕፈት ቤት ወጣ የተባለው መረጃ ነው። ይህ መረጃ ከየት ተሰጠ ጥያቄያችን ነበር።
መረጃዎቹ የወጡበት መንገድ የመረጃ አሰጣጥ ስርዓትን ጠብቆ አይደለም። ሲጀመር ይሄ ወረዳ መረጃ ሲጠየቅ ወረዳው በስሩ ያሉ ጽሕፈት ቤቶች አሉና ከነኛ መረጃ ተቀብሎ አጣርቶ ነው ለሚመለከተው አካል መጻፍ የነበረበት። የተደረገው ግን እንደሱ አይደለም።
ትክክለኛ እንዳልሆነ እነሱ በሚሰጡን ሀሳብ መነሻ አድርገን ክትትል ስናደርግ ዋና ስራ አስፈጻሚ የቀድሞ ዋና ስራ አስፈጻሚ የጻፉት ደብዳቤ ላይ የግለሰቧን መብት ሊያስጠብቁ የሚችሉ ዝርዝር መረጃዎች አላገኘንም።
በወቅቱ በነበሩት የወረዳ 8 ዋና ስራ አስፈጻሚ አማካኝነት ቀጥታ የተጻፈ መረጃ እንጂ ከወረዳው ቤቶች አስተዳደር ምንም አይነት መረጃ እንዳልወጣ የጽሕፈት ቤቱ ኃላፊ ይናገራሉ። እሳቸው መረጃ የተጠየቅነው አሁን እንጂ በፍርድ ሂደቱ ምንም አይነት መረጃ አልሰጠንም ይላሉ።
በፐርሴል ውስጥ እነኛ ቤቶች መኖራቸውን የሚገልጽ መረጃ ለዋና ስራ አስፈጻሚ ሰጥተናል። ከዛ ተነስተው ዋና ስራ አስፈጻሚ የተዛነፈው ፍርድ አዎ ለወይዘሮ መሰሉ እሱን ሰጥተን ነው ከገቢዎችም መረጃው መጥቶ ነው የተሰጠው ውሳኔን ያዛነፈው ደብዳቤ እንዲሻር የመሻሪያ ደብዳቤ የተጻፈው።
አሁን ላሉት ዋና ስራ አስፈጻሚ። ስለዚህ 2010 ላይ የተሰጠው መረጃ ከእናንተ ከቤቶች የተጻፈ አልነበረም ማለት ነው።
ምንም ነገር የለም።
በተጭበረበረ ሰነድ ፍትህ ተዛብቷል የሚሉት ነዋሪዎቹ ለረጅም ዓመታት የኖርንበት ቤት ለቃችሁ ውጡ ተብለናልና ትክክለኛው ፍትህ ይሰጠን ሲሉ ይጠይቃሉ። የፍርድ ሂደቱን የተከታተለው የአቃቂ ቃሊቲ ክፍለ ከተማ ፍትህ ጽሕፈት ቤት ነው። ጽሕፈት ቤቱ በወቅቱ በወረዳው ስራ አስፈጻሚ በተሰጠ መረጃ ክርክሩን ሲያካሄድ ቆይቶ ውሳኔ እንደተሰጠበት ይናገራሉ።
የመንግስት ተከራዮች እየተጠቀሙበት ባለበት ሁኔታ የወረዳ አስተዳደሩ ደብዳቤ ጽፎ በእነሱ እጅ እንዳለ አድርጎ ደብዳቤ የጻፈበት ሁኔታ አለ ማለት ነው። ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ ክርክሮች ተደርገዋል ማለት ነው። በተለያየ ደረጃ መጨረሻ ሰበር ሰሚ ችሎቱ ቤቱ የግለሰብ እንደሆነ ውሳኔ ሰጥቶበታል ማለት ነው።
ውሳኔውን ተከትሎ የተሰጡ መረጃዎች ትክክል አይደሉም በሚል ተንቀሳቅሰን ነበር የሚሉት የጽህፈት ቤቱ ኃላፊ በጠቅላይ ፍርድ ቤት ሰበር ሰሚ ችሎት አንዴ ወስኗልና ጉዳዩን ዳግም ማየት አልተቻለም ብለዋል። ፍትህ እንዲዛባ ያደረጉትን ግን በወንጀል ለመጠየቅ የፌዴራል አቃቢ ሕግ ጉዳዩን እየተከታተለው እንደሚገኝ ያነሳሉ።
ወረዳ አመራርና ሌሎች ጉዳዩ ከሚመለከታቸው አካላት ጋር በተያያዘ በወንጀል ተሳታፊ የሆኑ ሰዎች በወንጀል ተጠያቂ ይሆናሉ የሚል እምነት አለኝ። ይሄንን በተመለከተ የፌዴራል ጠቅላይ አቃቤ ሕግ ጉዳዩ ይዞታል፣ እየተከታተለም ነው ያለው አሁን ባለው ደረጃ ማለት ነው።
መረጃ ያሳሳቱ በወንጀል እንዲጠየቁ ከማድረግ ባለፈ በአሁኑ ሰዓት የወረዳ 8 አስተዳደር ጽሕፈት ቤት ቀደም ሲል የተሰጠውን መረጃ የተሻረ መሆኑን ያሳወቀ ሲሆን የቅሬታ አቅራቢዎች ተስፋ ግን አንድ ብቻ ነው። ይህም ጉዳዩ የህገ መንግስት ትርጓሜ የሚያስፈልገው ከሆነ የህገ መንግስት ጉዳዮች አጣሪ ጉባኤ እንዲመለከተው ማድረግ ብቻ።